ከሁሉም ክፍለ ከተሞች የተውጣጡ የአዲስ አበባ ከተማ የደንብ ማስከበር ባለስልጣን አባላት ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ የሚሰጠውን ስልጠና መውሰድ ጀምረዋል። በማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት የፌዴራል ፖሊስ ምክትል ኮሚሽነር ጄኔራልና የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት መስፍን አበበ ሰልጣኞቹ ስልጠናቸውን ሲያጠናቅቁ በፖሊስ ሰራዊቱና በደንብ ማስከበር አባላት መካከል የመቀራረብና ተናቦ የመስራት አቅም ይፈጠርላቸዋል ብለዋል።
እናንተን በዚህ መልክ በስልጠና ማግኘት የእኛን ተልእኮ፣ የእኛን እሴቶች፣ የእኛን ፍላጎቶች፣ የመንግስትንም ፍላጎትና የመንግስትን ዓላማ በሚገባ በጋራ አረዳድ ተረድተን ስምሪት በምናደርግበት ወቅት፣ ጎን ለጎን ስራዎቻችን በምንፈጽምበት ወቅት የእናንተ ስራ ጫና ባለበት የእኛ ፖሊሶች አጋዥ ሆኖ እንዲሰሩ፣ የእኛ ስራ ጫና ከባድ በሆነበት ወቅት እናንተ immediately እንደ ባለቤት ገብታችሁ እንድታግዙን ጥሩ የወገንተኝነትና የኔነት ስሜት ይፈጥራል።
ሰልጣኞች በዩኒቨርሲቲው የሚሰጣቸውን ስልጠና በአግባቡና ለውጤታማነት ሊከታተሉ እንደሚገባም አስገንዝበዋል።
እውቀታችሁን፣ ክህሎታችሁን፣ ስብዕናችሁን፣ ስነ ምግባራችሁን፣ እሴታችሁን የበለጠ ማሳደግ ማጎልበት እንድትችሉ ያግዛችኋልና ይህንን ስልጠና በሚገባ በሚገባ ልትከታተሉ፣ በሚገባ ልትረዱ፣ በቁም ነገርም ልትይዙት ይገባል።
የአዲስ አበባ ከተማ የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ሰልጣኞቹ ከሀገር ወዳድነት፣ ከስነ ምግባር፣ ከተልዕኳቸውም አንጻር በከተማዋ ውስጥ የሚካሄዱ የደንብ ጥሰቶችን አስቀድሞ መከላከልና መቆጣጠር በሚያስችላቸው ርዕሰ ጉዳዮች ላይ ያተኮረ ስልጠና ይሰጣቸዋል ብለዋል።
ከሀገር ፍቅር ስሜት ጋር የተያያዙ ስልጠናዎችን ያገኛሉ። በሁለተኛ ደረጃ ደግሞ ስራቸውን በሚሰሩበት ጊዜ የአገልጋይነት ስሜታቸውንም ከፍ ለማድረግ በተለይ ከስነ ምግባር ጋር ተያይዞ እንዴት ምን አይነት ስልጠና ማግኘት እንዳለባቸው ከዩኒቨርሲቲው ይሰጣል ማለት ነው። ከዚህ ውጪ ከሙያ ጋር ተያይዞ በተለይ በከተማ ውስጥ በሚንቀሳቀሱበት ጊዜ ደንብ መተላለፎችን እንዴት ይከላከላሉ፣ እንዴትስ ይቆጣጠራሉ፣ ዘዴና ስልቱ እንዴት ነው የሚሉትን ነገሮች አካተው የሚሰለጥኑ ይሆናል ማለት ነው። በተጨማሪ ደግሞ በተለይ ፓራሚሊተሪም እንደመሆናቸው መጠን የአካል ብቃታቸውም ተጠናክሮ የተሻለ ቁመናም ይዘው እንዲወጡ ይጠበቃል ማለት ነው።
ከከተማዋ ፈጣን እድገት ጋር የሚስተካከል ብቁ አገልግሎት መስጠት የሚችል በእውቀትና በስነ ምግባሩ ፈጣን አቅም የገነባ የደንብ ማስከበር ኃይል ሊኖር ይገባልም ብለዋል። በዚህም መሰረት ለ5000 የደንብ ማስከበር አባላት ለአንድ ወር ስልጠና እንደሚሰጥ ተናግረዋል።
አዲስ አበባ ከተማ አስተዳደር ፈጣን የሆነ የልማት እንቅስቃሴና የለውጥ እንቅስቃሴ ውስጥ ነው የሚገኘው። ስለዚህ በልማት ኮሪደር ሰፋፊ የሆኑ ስራዎች እየተሰሩ ከተማዋን እንደ ስሟ ከፍ ለማድረግ፣ በተለይ ጽዱ ከተማዋን ከማድረግ አንጻር ከተሰጡት ስራዎችም አንዱ ከተማዋን በተለይ ከደረቅና ከእርጥብ ቆሻሻም ከመጠበቅ፣ የህገወጥ ጎዳናን ከመከላከል፣ በከተማ ውስጥ ከሚታዩ የህግ መተላለፎችን መከላከል ስለሆነ ይሄንን ድሮ ከለመድነው ድሮ ከተለመደው ስራ ውጪ አሁን በተሻለ መልኩ ስራዎችን ለመስራት እንዲያስችለን አቅማችንን ገንብተን በተደራጀ ኃይል ወደ ከተማችን ውስጥ በመግባት ለህዝብ ለማገልገል ዝግጁ ለማድረግ ነው ኃይላችንን ያስገባንበት።
በዩኒቨርሲቲው የሚሰጠውን ስልጠና መውሰድ የጀመሩ የአዲስ አበባ ከተማ የደንብ ማስከበር አባላት በሰጡት አስተያየት በዩኒቨርሲቲው የተደረገላቸው አቀባበል በጣም ጥሩ መሆኑንና እነርሱም ስልጠናውን በጥሩ ሁኔታ በመከታተል ለቀጣይ ተልዕኳቸው አቅማቸውን ለመገንባት መዘጋጀታቸውን ገልጸዋል።
እንደ ደንብ ማስከበር በርካታ የስራ ድርሻዎች አሉ። ከ44 እና ከዛ በላይ የስራ ድርሻዎች አሉ። እነዚህንም ደከመን ሰለቸን ሳይሉ ኦፊሰሩ ራሱን መስዋዕት በማድረግ እየሰራ ይገኛል። ይሄ የአቅም ግንባታም በደንብ አድርጎ ራሳችን እንድናጠናክርና ለስራው ዝግጁ እንድንሆን የሚያደርገን ነው ብዬ አስባለሁ።
እንደ ደንብ ማስከበር ባለስልጣን ሰራተኞች ከኛ ምን ይጠበቃል? ያው እዚህ የሚሰጠንን የተግባርም ይሁን የትምህርት ስልጠናዎችን በሚገባ በመከታተል ቀጣይ ወደ ከተማችን ስንሄድ፣ ወደምንሄድበት ወረዳ ስንሄድ የተሻለች ወረዳ፣ የተሻለች አዲስ አበባ መፍጠር እንችላለን ብዬ ተስፋ አደርጋለሁ።
የኢትዮጵያ ፖሊስ ዩኒቨርሲቲ በ1938 ዓ.ም. በፖሊስ ኮሌጅ ደረጃ የተመሰረተና አሁን በዩኒቨርሲቲ ደረጃ እያገለገለ የሚገኝ፣ ለምስራቅ አፍሪካ ሀገራትም ጭምር በሞዴልነት የሚጠቀስ አንጋፋና ብቸኛ የፖሊስ ሰራዊት ከፍተኛ የትምህርት ተቋም ነው።